ባይኖር መሄጃ ወዳሻ ቦታ መንጎጃ እንደ ልብ ባልችል መራመድ የሱን ውሳኔ ግን።
السلام عليكم رحمة الله وبركاته። ውድና የተከበራችሁ ወደ ቻናላችን ቤተሰቦች እንዴት ናችሁ? እኛ ሰላም ነን እንሻላ። እኔ ዛሬ ደግሞ በአዲስ ቪዲዮ ብቅ ብዬላችኋለሁ። እሱ ምንድን ነው? ሰሊግ እንዴት አድርጌ በእኛ ቤት ያለውን የሰሊግ አሰራር አብረን የምናይ ይሆናል። ከእናንተ የሚጠበቀው ቪዲዮውን እስከ መጨረሻው አይታችሁ ከወደዳችሁት like፣ share፣ subscribe ማድረጋችሁን አትርሱ እላችኋለሁኝ። እንሻላ ወደ እሱን ለመስራት የሚያስፈልጉ ግብአቶች እንደምታዩት እንግዲህ በዋነኝነት ዛሬ የምሰራው በስጋ ነው። ለመጀመሪያ ጊዜ እንግዲህ ሳውዲ አረቢያ መጥቼ ሰሊግ በስጋ ዛሬ ልሰራ ነው ማለት ነው። በዶሮ ነው ብዙ ጊዜ የምንሰራው። እኔም ለራሴ በጣም ነው የምወደው ሰሊግ። እንደምታዩት ዝጋ ስጋ አለኝ፣ አጥቤው አንድ ጊዜ ማገንፍየው ይሄንን መስሏል። እዚህ ጋር ደግሞ እንደምታዩት እንግዲህ የሚጠፋው ሰው የለም፣ ያምራል። እሺ ሞራ ማለት ነው የሀገራችን እሱ አለኝ። እዚህ ጋር ደግሞ እንደምታዩት ሩዝ አለኝ። ሩዝ እንግዲህ የሚያስፈልገው ግዴታ ሩዝ مصري ካልሆነ በቀር በዛኛው ሩዝ ጭራሽ መስራት አይቻልም፣ አይጣፍጥም ማለት ነው። ይሄ የተጠቀምኩት እንደምታዩት ሩዝ مصري ውን እሱንም አጥቤዋለሁኝ። አሁን በሙቅ ውሃ ዝፍዝፍ አድርገዋለሁ ስጋው እስከሚበስል። በዚህ በኮብ እንደምታዩት 3 ካሳ ሩዝ ነው የተጠቀምኩት። ከዛ እዚህ ጋር እንደምታዩት ማጂ አለኝ፣ ሆለንጃን አለኝ፣ ورق الغار አለኝ፣ ይሄ قشطة አለኝ። ካስፈለጋችሁ ተጠቀሙ፣ እነሱ ስለሚወዱ ነው እንጂ ይሄ ግዴታ አይደለም። حليب ኡን ስለምትጠቀሙ ግዴታ አይደለም፣ ግን ብትጠቀሙ more የተሻለ ነው። እዚህ ጋር እንደምታዩት ملح kitchen አለኝ። እዚህ ጋር የደረቀ ليمون አለኝ። እዚህ ጋር ደግሞ ማስቲካ አለኝ ማለት ነው። ይሄ ከዚህ 2 አባ 3 አባ እጠቀማለሁ ማለት ነው። እዚህ ጋር እንደምታዩት ምንድነው حليب ኒዶ አለኝ። በዚህ በሾርባ ማንኪያ 12 ملعقة حليب ኒዶ ተጠቅሜያለሁ። እንግዲህ የሚያጣፍጠው حليب ኒዶ እና መስቲካው ነው ማለት ነው። ግዴታ ነው። ይሄንን ሰጠት ካላደረጋችሁት አይሆንም ማለት ነው። ውድ ሀገሬ ልጆች የሚያስፈልጉ ግብአቶች እነዚህ ናቸው። ቀጥታ ወደ አሰራሩ አልፋለሁ ማለት ነው። ወደ አሰራሩ አልፋለሁ። እንደምታዩት ያያችሁትን ሞራ አርጌዋለሁ። ከዛ ትንሽዬ ዘይት፣ ቅድም አልነገርኳችሁም፣ ዘይት ያን ያክል አያስፈልገውም ሰሊጥ ሞራውም ስላለ መጨረሻም ላይ ከላይ እነሱ ትንሽ ዘይቱን ስለሚጠቀሙ ትንሽ አደረኩኝ። ይሄ ብሏል እንደምታዩት። ከዛ ስጋዬን እንደገና አንድ ስለሆነብኝ ለማማሰል ብዙም አይመቸኝም። ከዛ ጨዌን አስገባለሁ። ይገነፍራል ምናምን እንዳትሉ እናንተ፣ አይገነፍርም፣ ነግሬያችኋለሁ። ከዛ እዚህ ጋር ያሳየኋችሁን ያንኮለንዛ ነው። ሁሉንም በቃ አስገባለሁ። ይሄንንም ጨምራለሁ። መጀመሪያ ነበረ ግን ይሄንን ማለት ማላቀቅ አለብኝ። ከዛ ከዚህ ከማስቲካ እንደምን ወደቀብኝ። ኧረ እንደምታዩት ይኸው እነዚህን ተጠቅሜያለሁ። ከዛ ውሃ በቃ የሚያስፈልጉት ቅመሞች እነዚህ ናቸው። ከዛ ሰዓቱን ብዬ እያማሰልኩኝ ስጋውን በደንብ አበስለዋለሁ ማለት ነው። ስጋው ከበሰለ በኋላ እመለሳለሁ እላችኋለሁ ውድ ጓደኞቼ። ውሃ ያስፈልገዋል፣ ውሃ ጨምራለሁ አፍልቼ። ከዛ በዚህ መልኩ ስጋው ይበስላል ማለት ነው። በስሎ ስጨርስ እመለሳለሁ። እንደነገርኳችሁ ቪዲዮውን እስከመጨረሻው ለማየት ሞክሩ።
እላችኋለሁ ጓደኞቼ። እሺ ጓደኞቼ፣ እንደምታዩት በስሎልኛል። አሁን በቃ ስጋው አጥንቱ ስጋው ከአጥንቱ የተለይቷል። ቀምሼዋለሁኝም በስሏል። አሁን ምንድነው የማደርገው? ቀጥታ አጠነፍፈውና ማለት በመስፋያ እንትኑን ይሄን ያስገባሁት አለ አይደለ? ይሄ ወረገር ቃሮ፣ ሆለንጃኖ፣ ሄል ያላሳየኋችሁ ነገር ሄልም ጨምሬበታለሁኝ። ይሄ እንዲቀርልኝ በመስፋያ አጠለዋለሁ ማለት ነው። እንደዚህ አድርጌ እንደምታዩት እዚህ ጋር አጥልዬ ውሃውን ብቻ መልሼ ጥድና ከዛ ሩዜን አስገባለሁ ማለት ነው። ከዛ ሩዙ በደንብ በቃ በደንብ መብሰል አለበት። ፍርስርስ ብሎ ሩዙ ይበስላል። ከዛ በኋላ ያው process ኡን አብረን እናያለን። እንዳጠቃላይ አላጠንፍፈውና እመለሳለሁ። ይሄው አጠንፍፌዋለሁኝ። ውሃውን ብቻ ተጠቅሜ መልሼ ጥጄው እንደምታዩት እየፈላ ነው። ስጋውን ደግሞ በመረቅ አርጌ ከዚህ ያው እንዳይደርቅብኝ ክድን አርጌ በብረት ድስት አስቀምጨዋለሁኝ ማለት ነው። አሁን ይሄን ሩዙን እንደዚህ አርጌ ዘፍዝፌው ነው የቆየሁት። ሩዙን ስጋው እስከሚበስል ድረስ ቆንጆ ሆኗል። እሱም ግን በመነገራችን ላይ መረቁ እንደምታዩት ነጭ ነው። መረቁ ነጭ እንደሆነ የረዳው ምን እንደሆነ ታውቃላችሁ? ማስቲካው ነው እንደዚህ የሚያነጣው መረቁን ማለት ነው። አሁን መረቅ ስትሰሩ ዶሮ መረቅም ሆነ ምንድን በቃ መረቅ በመረቃ ያኔ ስትታዘዙ ማስቲካ ካደረጋችሁበት መልኩ ቆንጆ ይሆናል ማለት ነው። እንደምታዩት አሁን የዚህ ለመዳሜ ልሰጣት በካሳ እንትን ብዬላታለሁ። ይሄ እንደምታዩት በቃ ነጭ ነው፣ መልኩ ያምራል ያኔ። ስለዚህ አሁን እንደዚህ አድርጌ ተዋለሁኝ፣ ይበስላል። ይሄ በቃ መልሶ ይሄ ደግሞ በደንብ መብሰል አለበት። እንዴት ብዬ ልንገራችሁ? ፍርስርስ ብሎ መብሰል አለበት። እንግዲህ ሰሊግ ያው መስራት እንኳ የማይችል ሰው ቢኖር መቼም ሳውዲ አረቢያ ተቀምጦ ያላየ ሰው አይኖርም ማለት ነው ሰሊግ። ስለዚህ ይሄ በደንብ ሲበስልልኝ እመለሳለሁ ማለት ነው። ጓደኞቼ እንደነገርኳችሁ በትዕግስት ቪዲዮውን እስከ መጨረሻው ለማየት ሞክሩ። ከዛም ደግሞ like እያደረጋችሁ share እያደረጋችሁ አበረታቱኝ። አይከፈልበት ከወደዳችሁት ነው። ታዲያ ካልወደዳችሁት ግዴታ አይሆንም ማለት ነው። እና ፈምሱኝ እናንተ ሰምታችኋል፣ ነግሬያችኋለሁ። ይሄው እዚህ ደረጃ ላይ ደርሶልኛል። አሁን እንዳጠቃላይ ያው እንደምታዩት ሩዙ ይሄው እንትን እያለ ነው፣ እየበሰለ ፍርስ እያለ ነው። ያው አሁንም ትንሽ ይቀረዋል፣ ግን መልሼ ከሀሊቡ ጋር ስለሚቆይ እሳቱን ቀንሼ ስለምተወው በደንብ ለራሱ አሁንም ፍርስርስ ይችላል፣ ግን ቆንጆ ሆኗል ጣዕሙ ማለት ነው። ግን ብረት ድስቱ በጣም ትልቅ ነው። እናንተ ትንሽ ይመስላችኋል። እኔም ራሱ በካሜራ ሳየው ትንሽ ይመስለኛል። ከዛ እንደምታዩት እዚህ ጋር ደግሞ እንትን አለኝ፣ ሀሊብ ኒዶ ያሳየኋችሁ ውሃ አፍልቻለሁ። እሱን በሙቅ ውሃ በጠብጠዋለሁ። ብስሚላ እንደምታዩት እንዳይጓጉልባችሁ በእንትንም መምታት ትችላላችሁ፣ ግን እኔ በማንኪያ መተዋለሁ። ይሄ እንደዚህ አድርጌ በደንብ ልምታውና ልመለስ መሰለኝ። አንድች ነገር አይመች። ለነገሩ ዘንድ መተዋለሁ ግን የሚያመጣ ያለው ከዛ ይሄ እንደዚህ አድርጌ ጨምረዋለሁ። አይጓጉልም፣ አብሽር። አድርጌ በደንብ አማስለዋለሁ። ይህ ቢያንስ ያኔ ለአምስት ለወንድ ከሆነ አምስት ወንድ ያጠግባል። እናንተ ሴት ከሆነ 10 ሴት ያጠግባል። እኔ ያውስ ለእኛ ለቤታችንና ወደ ውጭ የሚሄድ ነው የሰራሁት። ወደ ሌላ ቤት ልንልከው ነው። ቤትም ያለ ነው እና ሁላችንም እንበላለን ማለት ነው። ከዛ እንደዚህ አድርጌ አሁን በደንብ አማስዬ እንደዚህ አድርጌ እሳቱን ቀንስ አድርጌ እተዋለሁ። እጅ እንደከመኝ እተዋለሁ ማለት ነው። በደንብ መልሶ ድክክ ብሎ ይበስላል። ውሃ ከፈለገ ውሃ ጨምርበታለሁ እያየው፣ ግን መጨረሻ ላይ አሁን ይሄ ቢበስል ቢሆን ኑሮ ቆንጆ ሆኗል። ሀላስ ውፍረቱ እንደዚህ ነው የማደርገው መጨረሻ ላይ ማለት ነው። ምናልባት አሁን ሀሊቡን ከጨመርኩ በኋላ ትንሽ ውሃ ማለት አይቀርም ጨምራለሁ። እዚህ ጋር ደግሞ ይሄንን ያሳየኋችሁን እሱንም ይሄ ብዙ አይቆይም እሳት ላይ፣ ጊስጣ ነው ክሬም ብዙ አይቆይም ማለት ነው እሳቱ ላይ፣ በኋላ ላይ ያደርገዋል። እዚህ ጋር ደግሞ የሚበሉት እንደምታዩት ይሄንን ለይሙንና ያን የምታዩትን የቤታችን በርበሬ ምግብ ስሰራ የምጠቀመውን በርበሬና ለይሙን ጨው አድርጌ ትንሽ ውሃ አድርጌ እንደ ሸርጣ ገዋሪር እንደዛ አድርጌላቸዋለሁኝ። የሚበሉት በዚህ ነው ማለት ነው። ያን ሸርጣ ገዋሪሩ እናንተን ባትጠቀሙ እመክራለሁ። ምክንያቱም ለኩላሊት ጥሩ አይደለም ማለት ነው። ይሄ ግን በርበሬው ከዛኛው ይሄ ይሻላል። የሚጣፍጠኝ ደግሞ እኔ በዛ ነው በሸርጣው። ሸርጣው እንግዲህ ገሩራውን ቀዩን ታውቃላችሁ በሱ ማለት ነው። እነሱ ግን የሚወዱት ይሄንን ነው። በርበሬውን ይሄን የቤታችንን በርበሬ ምግብ ስሰራ የምጠቀመው እሱንና ለይሙን ጨምቄ ከዛ እንደዚህ አድርጌ በዚህ ሁሉም እንደ ፍላጎቱ ይጠቀማል ማለት ነው ጓደኞቼ። ይሄንን ይመስላል። ደግሞ እንግዲህ ስፍራ ሳረግ ከተመቸኝ እቀርጻለሁ፣ ካልተመቸኝም ያው በሌላ ቪዲዮ እንገናኛለን ማለት ነው። እንደነገርኳችሁ like፣ share ማድረጋችሁን አትርሱ። ሙያዬንም ገምግሙልኝ እናንተ እንዴት ነው ባካችሁ። ይሄንን ይመስላል። እሺ ይሄ ጓደኞቼ ጨርሻለሁኝ። አሁን በቃ ይሄንን ይመስላል። አጠፋሁኝ እሳቱን። ስፍራ ላደርግ ነው ችግሩ። እኛ ቤት እንግዲህ ያው እንግዳ ካልኖረ በቀር በአንድ መብላት ነው ያቁም። ይሄን ይመስላል።